ሰላም ሰላም፣ በዓለም ሁሉ ዙሪያ ያላችሁ የሀገሬ ልጆች ኢትዮጵያውያንና ኤርትራውያን እንደምን አላችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ክብሩን ጠቅልሎ ይውሰድ። እና ምናልባት ለማታውቁኝ አገልጋይ ቸሬ እባላለሁ። ከዚህ ቀደም ደግሞ ያው እግዚአብሔር ረድቶን ተከታታይ ትምህርቶችን እየተማርን አብረን እየጸለይን ለዚህ ቀን በቅተናል። ብዙዎቻችን ደግሞ በቴሌግራም ላይም እየተከታተላችሁ እንዳለ እንዲሁም ደግሞ ዋትሳፕ ላይም እንዳላችሁ ያው እንግዲህ አውቃለሁ። ተጨማሪ እንደገና ደግሞ ይሄ በዩቲዩብ ብታገለግለን ብላችሁ ብዙዎቻችሁ ይህን ሀሳብ ባነሳችሁት መሰረት እግዚአብሔር ረድቶን ደግሞ ያው እንግዲህ ዩቲዩብ ጀምረናል፣ እያገለገልን ያለ ነው። እግዚአብሔር ረድቶን ደግሞ ሮሜን ጨርሰናል። አንደኛና ሁለተኛ ቆሮንቶስን ደግሞ እንደዚሁ ያለውን ዳሰሳውን ጥናቶች ሁሉ ነገር አይተናል። Deeply እንደውም ሮሜ ላይ deeply ገብተን ብዙ ነገሮችን ያየንበት ሁኔታ አለ። አሁንም ደግሞ እግዚአብሔር ይረዳናል፣ እንማራለን። ጌታ ይባረክ። ክብር ለኢየሱስ ይሁን። እንደገና ደግሞ እነኚህ ሁለቱን መጽሐፍቶችን ወይም መልእክቶችን ከጨረስን በኋላ ቀጥታ ወደ ገላትያ ገብተን ነበር። ገላትያ ላይ እንደገና ደግሞ ዳሰሳውን ማየት ሲገባን ምዕራፍ 1ን ጠቅላላ ያለውን ይዘቱንና ሀሳቡን ሐዋርያ ጳውሎስ ያንን መልእክት እንዴት እንደጻፈ፣ ለማን እንደጻፈ የሚለውን ነገር ምዕራፍ 1ን ደግሞ ጠቅላላ ያለውን ሀሳቡን ያየንበት ሁኔታ አለ። ክብር ለአምላካችን ለእግዚአብሔር ይሁን። እንግዲህ ዛሬ ደግሞ የምንማረው ያው ገላትያን ነው። ገላትያውን ዳሰሳውን ነው የምናየው። እግዚአብሔር ደግሞ ይረዳናል። በኋላም ደግሞ እንጸልያለን። አሁን ግን ካለን ሰዓት አንጻር ፈጠን ፈጠን ብዬ አንዳንድ ቦታዎችን ላሳያችሁ እሞክራለሁ። እግዚአብሔር ደግሞ ይረዳናል። በያላችሁበት ስፍራ አንድ ነገር እላለሁ፣ እግዚአብሔር አብ አምላክ አይምሮቻችሁን ይክፈትላችሁ። ይህንን ቃል ስትሰሙ እግዚአብሔር ልቦናዎቻችሁን ያብራላችሁ። ይህን ቃል በሰማችሁበት ሰዓት ላይ በሕይወታችሁ ላይ ሰላም፣ በሕይወታችሁ ላይ ደስታ፣ በሕይወታችሁ ላይ እረፍት፣ በሕይወታችሁ ላይ በጎነት፣ በሕይወታችሁ ላይ መከናወን፣ በሕይወታችሁ ላይ እንደገና ሌላ አዲስ ነገር እንዲሆንላችሁ በኢየሱስ ስም ጸልያለሁ። እግዚአብሔር ደግሞ ይህንን በጎ ነገር ያደርግላችኋል። ስለዚህ ወደ ገላትያ መጽሐፍ በምንመጣበት ሰዓት ላይ ይሄ ገላትያ የምንለው መጽሐፍ ከሮሜ መጽሐፍ ጋር በጣም ተመሳሳይነት ያለው መጽሐፍ ነው። ምክንያቱም ሮሜ መጽሐፍን በምናይበት ሰዓት ላይ ስለ ድነትና ስለ አገልግሎት እንዲሁም ደግሞ ከሕግ ስራ በእምነት ተላቀው እንደወጡ የሚያወራ ክፍል ነው። ይህንም ክፍል በምናይበት ሰዓት ደግሞ እንዲሁ ነው የሚያወራው። ከሕግ ስራ በእምነት ተላቆ ስለመውጣት ሐዋርያ ጳውሎስ የተናገረው ነው። ትንሽ ለየት የሚያደርገው ይሄ የገላትያን መጽሐፍ በምናይበት ሰዓት ላይ ለየት የሚያደርጋቸው አንዳንድ ነገሮች አሉ። ከእነኛ ውስጥ አንደኛ ብዬ የማስቀምጥላችሁ ይሄ መጽሐፉ የተጻፈው ለአማኞች እንደሆነ ነው። ሮሜንም እንደገና ደግሞ ቆሮንቶስ ላይ ያሉትንም እነኛን መልእክቶች በምናይበት ሰዓት ላይ ለአሕዛብም ለአይሁድም ለግሪክም ለሁሉም ለባሪያ ለጨዋ ለሁሉ የተጻፈ መጽሐፍ ነው። ይህንን ግን በምናይበት ሰዓት ላይ ለአማኞች የተጻፈበት ሁኔታ አለ። ሌላኛው ደግሞ ከዚህ መጽሐፍ ጋር ተያይዞ ደግሞ ሌላ የምናየው ነገር ምንድን ነው? ይሄ ገላትያ መጽሐፍ ሐዋርያ ጳውሎስ ከጻፋቸው መጽሐፍቶች የመጀመሪያ እንደሆነ እንድትይዙ ፈልጌ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ክብር ለአምላካችን ለእግዚአብሔር ይሁን። በዚህ መሀልም ዝማሬ እያዳመጥን መልእክቶችንም እንሰማለን ማለት ነው። ምክንያቱም ይሄ መልእክት ቀጥታ አሁን ከምንማረው ጋር ይሄ ዝማሬ ተያያዥነት ስላለው አብረን እያዳመጥን የምንሄድበት ሁኔታ ነው የሚሆነው። ኢየሱስ ይረዳናል። ላታኬ ላዶሳካ ፓራዳ ላባሻ ራጃ ላባራባራባራባራባስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አባታችን እግዚአብሔር ሆይ፣ ሃሌሉያ፣ ክብር ለስምህ ላንተ ይሁን። እናመሰግንሃለን። ኢየሱስ ጌታ ነው። ሃሌሉያ። አሁን አንድ ነገር ጋብዛችኋለሁ። ይህንን ድምፅ ስትሰሙ ህልውናዎቻችሁን ሰብሰብ አድርጋችሁ በእግዚአብሔር ሕይወት ውስጥ፣ በእግዚአብሔር ህልውና ውስጥ፣ በእግዚአብሔር መገኘት ውስጥ ራሳችሁን እያስገባችሁ ከየትኛውም ነገር ከዓለም ኮተት ውጡና ቃሉን እንሰማለን። ሕይወት ያለበት፣ ሕይወት የሚገኝበት ትምህርት ስለሆነ ክብር ለአምላካችን ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ።
ማዳጄላ ዶሳ ካፖራባ ሻላባ ጋዳላቦሲያ ሬጄኔ ሜንዳ ካርዶ ሊባሃዶ ሴክራባ ሻላባ ሀዳጋላቦሲያ። አሜን። ሃሌሉያ። ጸጋው። አሜን። ሃሌሉያ። ኢየሱስ ጌታ ነው። ያቆመን ጸጋው ነው። ጸድቀናል። በክርስቶስ ኢየሱስ ድነናል። ያኔ ክርስቶስ ኢየሱስን ባመንበት ሰዓት ላይ ድነናል። መዳን አግኝተናል። ጸድቀናል። የጸደቅነው በሕግ ስራ ሳይሆን ክርስቶስ ኢየሱስን በማግኘት፣ ኢየሱስ ክርስቶስን በማመን የተገኘ ድነትና ጽድቅ ነው ማለት ነው የኛ ጽድቅ። ስለዚህ አሁን ቀጥታ ወደ ገላትያ ክፍል በምንሄድበት ሰዓት ላይ፣ ይሄ ገላትያን መልእክት በምናይበት ሰዓት ላይ ገላትያ ማለት አሁን ቱርክ ተብሎ በሚጠራበት ሀገር በማዕከላዊ ስፍራ የምትገኝ ሀገር ነች። ቱርክ ማለት ዋና ከተማቸው ኢስታንቡል የሚባልበት ነው። ያንን አካባቢና ዙሪያውን በምናይበት ሰዓት ላይ ወደ ከፍተኛው percent፣ ወደ 90 ምናምን percent የሚሆነው ሙስሊም ብሔረሰቦች ወይም ደግሞ ሙስሊም ሃይማኖት ተከታይ ያላቸው ሰዎች የሚገኙበት ሀገር ነው እና በዚያ ሀገር ላይ ገላትያ የሚባለው በዚያ አካባቢ ያለው ስፍራ ነው። በዚያ አካባቢ ላይ ሐዋርያ ጳውሎስ ከዚህ ቀደም ወንጌልን በጣም የሰበከበት ሁኔታ ነው ያለው። እንደገና ደግሞ ቅድም እንዳልኳችሁ መልእክቱ ለየት የሚለው ከሌሎች መልእክቶች በምናይበት ሰዓት ላይ ለአንድ አጥቢያ የተጻፈ ሳይሆን ብዙ አጥቢያ ወይም ደግሞ ለቤተ ክርስቲያናትን የሚያጠቃልል መጽሐፍ ሆኖ የተጻፈ ነው። ይህን ገላትያ መጽሐፍ በምናይበት ሰዓት ላይ ሐዋርያ ጳውሎስ የጻፈው በእርግጥም የጻፈው ለማን ነው? ለቤተ ክርስቲያን። ቤተ ክርስቲያን ሲባል ግን ለአንድ ሳይሆን ለብዙ ቤተ ክርስቲያኖች ወይም ደግሞ አጥቢያ ተብሎ ለሚባለው የተጻፈ መጽሐፍ ነው። ከሌላው ደግሞ ከዚህ ጋር ተገናኝቶ ይህንን መጽሐፉን ማን ጻፈው የሚለውን ነገር ደግሞ ዳሰሳውን ስናይ እነኚህ ነገሮችን ማየት አስፈላጊ ነገር ስለሆነ እናያለን ማለት ነው። የዚህ የገላትያ መጽሐፍ የጻፈው ሐዋርያ ጳውሎስ እንደሆነ በሰላምታው ይታወቃል። ብዙውን ጊዜ ሐዋርያ ጳውሎስ የጻፋቸው መጽሐፍቶች ላይ ሰላምታን ነው የሚያቀርበው። ሮሜ መጽሐፍንም ባለፈው እንዳየነው የመጨረሻኛው 16ኛው ምዕራፍ ባየንበት ሰዓት ላይ ስለ ሰላምታ ነው እያወራ የነበረውና አብሮ ስለነበሩ፣ አብሮ ስለሰሩ ሰዎች፣ ስለነ ጋዮስ፣ አቅሊያ፣ ጵርስቅላ፣ ስለ ፓስተር፣ ስለ መጋቢው፣ ስለ ሌሎቹ አብረውት የነበሩ ወንጌልን ያገለገሉ እያመሰገናቸውና ሰላምታን እያቀረበላቸው የነበረበት ሁኔታ አለ። መጀመሪያ ምዕራፍ ላይም እንደገና ደግሞ ስለ ሰላምታ ያቀርባል። ሐዋርያ ጳውሎስ በሚጽፋቸው መልእክቶች መካከል የሱ ስለመሆኑ ብዙ ቦታዎች ላይ ምን አለው ማለት ነው? ስለ ሰላምታን ያቀርባል ማለት ነው። በሰላምታው ማወቅ የሚቻልበት ሁኔታ። ሌላው የተጻፈበትን ጊዜ በምናይበት ሰዓት ላይ ገላትያን በሚመለከት ሁለት አይነት ገላትያ አለ። ሁለት አይነት ገላትያ ተብሎ ለሁለት የተከፈለበት ሁኔታ አለ። ሰሜናዊና ደቡባዊ ተብሎ ለሁለት የተከፈለበት ሁኔታ ነው ያለው። ኢየሱስ ጌታ ነው። ሃሌሉያ። ገላትያ በስንት ተከፍሏል ማለት ነው? በሁለት ተከፍሏል ማለት ነው። ደቡባዊውና ሰሜናዊ ተብሎ በሁለት የተከፈለበት ሁኔታ አለ እና በዚህ ነው የሚታወቀው። ገላትያ በስንት ተከፍሏል ማለት ነው? በሁለት ተከፍሎ ያለ እንደሆነ የሚታወቅ ነው። ለሰሜናዊ ገላትያ ከሆነው ሐዋርያ በሁለተኛ ሚስዮናዊ ጉዞ የተመሰረተ ነው። ይህ ሰሜናዊን ገላትያን በሚመሰረትበት ሰዓት ላይ ወይ በሚቋቋሙበት ሰዓት ላይ ሐዋርያ ጳውሎስ በሁለተኛ ጉዞ፣ ሚስዮናዊ ጉዞ፣ ሐዋርያ ጳውሎስ በጣም ወደ ብዙ state ኦች ላይ የተንቀሳቀሰበት፣ የተራመደበት፣ እንደገና ደግሞ ቤተክርስቲያን ተከላን ያደረገበት፣ ብዙ ሀገራቶች ላይ የሄደበት፣ እንደገና ደግሞ ይሄ ሚስዮናዊ የሚባለው ምንድነው? የወንጌል መልእክተኛ ወይም ደግሞ የወንጌል አገልግሎት ባለሀደራነትን ይዞ ሲንቀሳቀስ የነበረበት ሁለተኛ ሚስዮናዊ ይባላል።
ወይም ደግሞ ሚሽነሪ ተብሎ የሚታወቀው በዚያ angle ላይ ሐዋርያ ጳውሎስ የተንቀሳቀሰበት ነውና ሰሜናዊውን በሚያደርግበት ሰዓትም ደቡባዊን በሚሰራበት ሰዓት ላይ በሁለተኛ ሚስዮናዊ ጉዞ ላይ ያደረገበት ሁኔታ አለ። ይህንን ሰሜናዊውን እና ደቡባዊን በሚያደርግበት ሰዓት ላይ እንግዲህ ቅድም ብያቸዋለሁ፣ በሁለት የተለያዩ ክፍሎች ነው የሚታወቀው ብሎ አንደኛ ደቡባዊ፣ አንደኛ ሰሜናዊ፣ ሁለተኛ ደቡባዊ ነው። ይህንን ሰሜናዊ በሚያደርግበት ሰዓት ላይ ከ53 እስከ 57 ዓመተ ምህረት እንደተጻፈ የሚታወቅበት ሁኔታ አለ። እነኚህ ነገሮች ጠቃሚ ነገሮች ናቸው፣ ያስፈልጋል። መጽሐፍ ቅዱስን በምናጠናበት ሰዓት ላይ መቼ ተጻፈ፣ እንዴት ጻፈ፣ ማን የጻፈው፣ ለምን ጻፈ የሚለውን ነገር ከዛ ጋር ተያይዞ ደግሞ ታሪካዊ ዳራዎችን ማወቅ እንዳለብን፣ ታሪካዊ ዳራዎችን ማወቅ ለምን አስፈለገ ከተባለ በሰዓቱ የነበረበትን የኑሮ ሁኔታ፣ ማህበራዊ፣ ፖለቲካዊ፣ ሌላም ሁኔታዎችን ሁሉ ለማወቅ የሚያስፈልግ እንደሆነ ያ ተገቢ እንደሆነ አንድን መጽሐፍ ቅዱስን በምናጠናበት ሰዓት ላይ መጀመሪያ ማወቅ ያለብን ነገሮች ምንድነው? ዳሰሳውን ማወቅ መቻል አለብን። እና ይህንን ክፍል ነው እየተናገረ ሐዋርያ ጳውሎስ የጻፈባቸው ሁኔታዎች ላይ ከ53 እስከ 57 ዓመተ ምህረት እንደሆነ የሚገመት ነው። ሌላው ደግሞ ለደቡባዊ ገላትያ ደግሞ ከ48 እስከ 49 ዓመተ ምህረት እንደተጻፈ ይታመናል። እና ሁለቱንም ገላትያ አንድ ሆኖ ገላትያን በሁለት ከፍሎ ሲያገለግላቸው ነበረ። ሰሜናዊን ሲያገለግል ከዚያ እንደገና ደግሞ ደቡባዊን ሲያገለግል ነበር። እነኛም በሚያገለግልበት ሰዓት ላይ በሁለት ከፍሏቸው ነው። በሁለት ከፍሏቸው በሚያገለግልበት ሰዓት ደግሞ ዓመተ ምሕረቱም ጊዜውም ሰዓቱም ይለያል። እንደገና ደግሞ ያላቸው geographical አቀማመጣቸውም የተለየ ነው። ሰሜናዊና ደቡባዊ ተብሎ ለሁለት ተከፍሎ ያለበት ሁኔታ ነው ያለው እና ከዚህ ጋር ተያይዞ ይሄ ገላትያ የሚባለው መጽሐፍ ለምን ተጻፈ? ዓላማው ምንድን ነው? እና አሁንም ደግሞ እናንተ ዓላማውን ማወቅ አለባችሁ። እና የተጻፈበት ዋናው ዓላማው ይሄ ገላትያ የተጻፈበት ሐዋርያ ጳውሎስ ገላትያን መጽሐፍ እንዲጽፍ ያነሳሳበት ዋና main point ኡ ወይም ደግሞ ዓላማው ምንድን ነው ከተባለ በዚያን ዘመን የነበረው ስለ ደህንነትና ስለ እምነት ስለነኚህ በትክክል ሊያብራራላቸው ፈልጎ ነው ማለት ነው። ለደህንነት እምነት ብቻ በቂ ነው የሚል የጳውሎስ ትምህርት የሚቃወሙ ሰዎች ነበሩ። አያችሁ፣ እዚህ ጋር ለደህንነት የሚያስፈልገው ቅድም በዝማሬም ስናዳምጥ ነበረ እና በጸጋው እንደዳንን በማመን እንደዳንን እንጂ በስራ አይደለም። ኢየሱስ ክርስቶስ ስራችን አንድ ጊዜ በቀራንዮ መስቀል ላይ ከፍሎታል። ከኛ አሁን የሚጠበቀው ምንድን ነው ማለት ነው? ክርስቶስ ኢየሱስ በሰራልን ስራ ማመን ነው። ከዚያ ደግሞ መዳን ነው። ከዚያ ልክ ስንድን ጽድቅ የሚባለው ነገር ደግሞ ወደኛ ይመጣል ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። ዛሬም የዚህ የበረከቱ ተካፋዮች እግዚአብሔር ያድርገን። በእውነት ሳናውቅ እንዳንጎድል፣ ከጽድቅ መንገድ እንዳንጎድል እግዚአብሔር ይርዳን። እና ለደህንነት የሚያስፈልገው ወይ ደግሞ ለደህንነት እምነት ብቻ በቂ ነው። እምነት ብቻውን በቂ ነው። አንድ ሰው ያምናል፣ ከዚያ ይድናል። በቃ እዚህ ስፍራ ላይ በምናይበት ሰዓት ላይ ዓላማ አድርጎ ሐዋርያ ጳውሎስ የተነሳበት ዋናው ነገር እነሱ ብዙ ነገር ይላሉ፣ የሕግ ስራ ይላል፣ ሌላ ሌላ ብለው ይናገራሉ። ትላንትና በምናይበት ሰዓት ላይ ሐዋርያ ጳውሎስ ያስቀጠላቸው በጣም ጠቃሚ ነገሮች ነበሩና ብዙዎች የሐሰት አስተምህሮትን ይዘው የተነሱ ሰዎች የሐዋርያ ጳውሎስ እያደረገ የነበረው እንቅስቃሴ ተግባራዊ እንዳይሆን ሊከለክሉ ሞክረው ነበር። ስለ ማርቲን ሉተር በኋላም ከታች አስቀምጥላችኋለሁ። እና ምን ለማለት ፈልጌ ነው፣ እዚህ ጋር በማይበት ሰዓት ላይ ለመዳን አንድ ሰው ማመን ብቻውን በቂ ነው፣ ሌላ ነገር አያስፈልግም የሚል ዓላማ ይዞ በተነሳበት ሰዓት ሌሎች ደግሞ ይህንን ነገር የሚቃወሙ አይሁዳውያኖች ወይም ደግሞ የሐሰት መምህራንን ለመቃወምና በመጀመሪያም በተቀበሉት እምነታቸው ጸንተው እንዲቆሙ ለማስጠንቀቅ ነው። እነኚህ አይሁዳውያኖች በእምነት ብቻ በማመን ብቻ ድነዋል። በማመን ብቻ የዳኑትን ሰዎች ሌሎች የሐሰት አስተምህሮት ያለባቸው ሰዎች ከዚህ ከዳኑበት ሕይወት ላይ ሊያወጧቸውና ሌላ የሕግን ስራ ሊጨምሩባቸው ሊቀላቅሉባቸው እየታገሉ ባሉበት ሰዓት ላይ ሐዋርያ ጳውሎስ ባለፈውም እንዳልኳችሁ የመለየት መንፈስ ወይም ደግሞ ጸጋ ነበረበትና ልክ እነኝህን ሰዎች ለመታደግ ሲል ገላትያን መጽሐፍ በቱርክ ከተማ በኢስታንቡል ዋና ከተማ ላይ ሆኖ በዚያች ከተማ ላይ ሆኖ የጻፈበት ሁኔታ አለ። ያንን ደግሞ ለማድረግ ደግሞ እንዲመቸው ያደረገበት ሁኔታ አለ። ሁለት part አድርጎ ከፍሎ ያየበታል። ሰሜናዊና ደቡባዊ ብሎ ሁለቱንም ደግሞ በተለያዩ ዓመተ ምሕረቶች። በጣም የሚገርመው ነገር ሰሜናዊ አካባቢ በምናይበት ሰዓት ላይ ከ53 እስከ 57 ነው የሚለው። በርካታ ጊዜያቶችን የቆየበት ቦታ በምናይበት ሰዓት ላይ እዛ ጋር ነው። ሰሜናዊ አካባቢ ላይ የቆየበት ሁኔታ አለ። ደቡባዊ አካባቢ ላይ ግን ያለውን ነገር ቶሎ እንደጨረሰ የምናይበት ሁኔታ አለ። ይሄንን ደግሞ የምናውቀው ነው በዓመተ ምሕረቱ በዚህ ባለው ሁኔታ ላይ የምናይበት ሁኔታ አለ። እና ወደ ዋናው ሐሳቤ ስመጣ ሐዋርያ ጳውሎስ ለደህንነት እምነት ብቻ በቂ ነው ብሎ ደምድሟል። ስለዚህ አሁንም እላችኋለሁ ለመዳን ወይም ደግሞ ለመጽደቅ የሚያስፈልገው እምነት ብቻና ብቻ ነው። ሌላ ነገር ከኛ አይጠበቅም። አብርሃምም አመነ ጽድቅም ሆኖ ተቆጠረለት። ጽድቅ ሆኖ እንዲቆጠርልህ ትፈልጋለህ? ናና ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገህ ተቀበል። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርገን ባልተቀበልንበት ባላመንበት ቦታ ላይ የዘላለም ሕይወት አለ ማለት ቅዠት ነው። ለዚህ ነው ሐዋርያ ጳውሎስ በጣም ብዙ ነገር ሲናገራቸው ነበር እና ይህንን ካልን በኋላ አንደኛው ምንድነው ማለት ነው፣ በዚያ ጸንተው እንዲቆሙ ባመኑት እምነትና በጸደቁት ጽድቅ ጸንተው እንዲቆሙ ከዚያ በኋላ ሌላ ነገር እንዳይቀለቅሉ በማለት ይህንን የገላትያን መጽሐፍ የጻፈበት ሁኔታ አለ። ሌላው የመልእክቱ ባህሪያቶች፣ ሐዋርያ ጳውሎስ ይህንን መልእክት በጻፈበት ሰዓት ላይ የመልእክቱ ባህሪያቶች ምንድን ናቸው ብለን በምናይበት ሰዓት ላይ እያንዳንዱ መልእክቶች የየራሳቸው የሆነ ባህሪያቶች አላቸው። አይደለም መልእክቶች፣ ሰዎች የራሳቸው ባህሪያቶች አላቸው። ሁሉም ሰው የራሱ character አለው፣ የራሱ ባህሪ አለው እና ይህንን መጽሐፍ በጻፈበት ሰዓት ላይ የዚህ መጽሐፍ ባህሪያቶች ተብሎ የተጻፉበት ዋና ዋና ነገሮች አሉ። ገላትያ ላይ ጳውሎስ ከጻፋቸው መልእክቶች ሁሉ ይልቅ በቁጣና በግሳጼ የተሞላበት አስፈሪ መልእክት ነው። አሁን የዚህን የገላትያን መልእክት ባህሪውን በምናይበት ሰዓት ላይ ከሌሎች ትንሽ አስፈሪ ነው። ሐዋርያ ጳውሎስ በተግሳጽና በቁጣ የጻፈበት ሁኔታ ነው ያለው። ለምሳሌ ምዕራፍ 3 ቁጥር 1 ላይ ያለውን በምናይበት ሰዓት ላይ የማታስታውሉ አዛ ያደረገባችሁ ምንድን ነው? የማታስታውሉ አዛ ያደረገባችሁ ምንድን ነው? እንደውም ክፍሉን ላንብበው። ገላትያ ምዕራፍ 3:1 ላይ እንዲህ ብሎ ይናገራል። የማታስታውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። በእውነት እንዳትታዘዙ ያደረጋችሁ ማን ነው? ምንድን ነው ያደረጋችሁ? እንዳትታዘዙ የከለከላችሁ ነገር ምንድን ነው እያለ ይናገራቸዋል። የማታስታውሉ የገላትያ ሰዎች እያስተዋሉ አልነበረም። ስላላስተዋሉ የማታስተውሉ እናንተ የገላትያ ሰዎች ለምንድን ነው ብሎ ይናገራቸዋል። ኢየሱስ ጌታ ነው። ሃሌሉያ። የማታስተውሉ የገላትያ ሰዎች ዛሬ እግዚአብሔር ማስተዋልን ይስጠን። እግዚአብሔር ዛሬ የማስተዋልን አእምሮ በኢየሱስ ስም ይክፈትልን። የመልእክቱ ባህሪ ይሄ ነው። የመልእክቱን ባህሪ በምናይበት ሰዓት ላይ ገላትያን ጳውሎስ ከጻፋቸው መልእክቶች ሁሉ ይልቅ በቁጣና በግሳጼ የተሞላ አስፈሪ መልእክት እንደሆነ መያዝ ይቻላል፣ ማወቅ ይቻላል። ምዕራፍ 3 ቁጥር 1 በምናይበት ሰዓት ላይ የማታስታውሉ አዛ ያደረገባችሁ፣ ድንዛዜ የጫነባችሁ፣ የክርስቶስን ወንጌል እንዳታውቁ ያደረጋችሁ ምን ሆናችሁ ነው? ምን ነካችሁ ብሎ ይህንን ቃል ይናገራችሁ ነበር። የማታስታውሉ ማስተዋልም ምንድነው የወሰደባችሁ? ምን ሆናችሁ ነው? ምን ነካችሁ ብሎ ሐዋርያ ጳውሎስ ይናገራቸዋል። ሌላም እንደገና ነው፣ በዚህ አላበቃም። የተረገማችሁ ብሎ ይናገራቸዋል። እንዲሁም ደግሞ ምዕራፍ 1 ከ8 እስከ 9 ላይ ያለው ላይ እንደገና ደግሞ ይናገራቸው ነበር ሐዋርያ ጳውሎስ። ይህንን መልእክት ሲናገር የመልእክቱን ባህሪያቶች በምናይበት ሰዓት ላይ ምንድነው ማለት ነው? ሐዋርያ ጳውሎስ በቁጣና በተግሳጽ የጻፈው መልእክት እንደሆነ እንድትይዙ ፈልጌ ነው። ሌላው የሚያውካችሁ ይቆረጥ። እኔ ነግሬያችሁ ሄጃለሁ። ቅድም ስናገር ምንድነው ማለት ነው? እነኚህ አይሁዳውያኖች ወይም ደግሞ ያመኑ ሰዎች ስለ ዓላማው ስንናገር ጸንተው እንዲቆሙ ለማስጠንቀቅ ነው ብዬ ቅድም ነግሬያቸዋል። ዓላማው ላይ ሐዋርያ ጳውሎስ ይህንን መልእክት በጻፈበት ሰዓት በመጀመሪያ በተቀበሉት እምነታቸው ጸንተው እንዳይኖሩ የሚከለክሏቸው ብዙ ነገሮች ነበሩ። ለምንድን ነው ባመናችሁት እውነት ባመናችሁት ወንጌል ጸንታችሁ የማትኖሩ? ጸንታችሁ ኑሩ እያለ ይህን ነገር ደግሞ ጸንተው እንዲኖሩ ዓላማ አድርጎ የጻፈበት ሁኔታ ነበር እና ዓላማ አድርጎ ጸንተው እንዲኖሩ ይህንን ወንጌል ቢጽፍላቸው በገላትያ ያሉ ሰዎች ግን ጸንተው መኖር ስላልቻሉ ቁጣን ተግሳጽን ያለበትን አድርጎ የጻፈበት ሁኔታ አለ። የሚያውካችሁ ከእናንተ ይቆረጥ። ምንድነው የሚያውካችሁ? በውስጣችሁ ምን ገባ? ትናንትና የሰማችሁት ወንጌል የሰላም ወንጌል ነው፣ የእረፍት ወንጌል ነው። ይሄ ወንጌል ያሳርፋል ብዬ ነግሬያችሁ፣ ይሄ ወንጌል ይጠቅማል፣ ይሄ ወንጌል ነፃ ያወጣችኋል ብዬ ሰብኬላችሁ ነግሬላችሁ ካበቃው በኋላ አሁን ምንድነው የሚያውካችሁ? ለምን እንዲህ ትታወካላችሁ? ዛሬ እምላለሁ በጌታ በኢየሱስ ስም እየታወካችሁ ያላችሁ በኢየሱስ ስም የሚያውካችሁ ነገር ዛሬ ከህይወታችሁ ላይ የተቆረጠ ይሁን። በትንሣኤ ጉልበት ጸልያለሁ፣ ከህይወታችሁ ላይ የተቆረጠ ይሁን። የሚያውካችሁ ይቆረጥ ይላል። እንደገና ደግሞ ምዕራፍ 5ን እንደውም ይሄንን ክፍል ላንብብላችሁ። ምዕራፍ 1 ከ8 እስከ 9 ላይ ነገር ግን እኛ ብንሆን ይላል፣ ነገር ግን እኛ ብንሆን ወይም ከሰማይ መልአክ ከሰበክንላችሁ ወንጌል የሚለየን ወንጌል ብንሰብክላችሁ የተረገመ ይሁን። አየህ፣ ትክክለኛውና እውነተኛውን ወንጌል ሐዋርያ ጳውሎስ ሰብኮላቸው ነግሮላቸው ከሄደ በኋላ ሌላ የሐሰት አስተምህሮቶች ሲመጡ እነኛን ተቀብለው በዚያ መንገድ እየሄዱ ያሉበት ሁኔታም ጭምር ነበር። ታወኩ፣ መቆም አልቻሉም፣ ጸንተው መኖር አልቻሉም። ስለዚህ የሚያውካችሁ ከእናንተ ምን ይበል ያለ ይቆረጥ አለ። በኢየሱስ ስም ዛሬ ይቆረጥ። ከአንድ ሰው ሕይወት ላይ ዛሬ የሚያውክ ነገር ይቆረጥ ወዘተ እያለ ይናገራል። ምዕራፍ 5 ላይ እንደገና 12ኛ ላይ በምናይበት ሰዓት ላይ ጠንካራ አገላለጾችን ጭምር እንመለከታለን። ደብዳቤው የመጀመሪያ እንደሆነም ይገመታል። ሐዋርያ ጳውሎስ ይህንን መልእክት ሲጽፍ ቅድም ነግሬያችኋለሁ መግቢያ ላይ ይሄ መልእክት ምንድነው ማለት ነው? የመጀመሪያው መልእክቱ ነው። የመጀመሪያ መልእክቱ እንደሆነ ደግሞ የምናውቀው ደግሞ በደህንነት ላይ በማተኮር ከሮሜ ጋር ተመሳሳይነት እንዳለው ነው። ከሮሜ ጋር ተመሳሳይነት አለው። ከሮሜ ጋር ምን አለው ማለት ነው? ተመሳሳይነት ያለው መጽሐፍ ነው ማለት ነው። ጌታ ይባረክ። ሌላው ከዚህ ጋር ተያይዞ ጭብጥ ሐሳቦችን ላስቀምጥላችሁ። የገላትያ መጽሐፍ ጭብጥ ሐሳቦችን በምናይበት ሰዓት ላይ ስለ ክርስቲያን ነፃነት ነው። ስለ ክርስቲያን ነፃነት የሚናገር ነው። ገላትያ በሁለት ዋና ዋና ክፍሎች ይመደባል። አሁንም ቅድም የገላትያ እንትኑን geographical አቀማመጡን አይደል ያልናችሁ ሰሜናዊና ደቡባዊ ተብሎ በሁለት እንደተከፈለ እንዲሁ ደግሞ እዚህ ጭብጥ ሐሳቡ ላይ በምንመጣበት ሰዓት ላይ ገላትያ ራሱ ምንድነው ማለት ነው ስለ ክርስቲያን ነፃነት የተጻፈ ሆኖ ከዚያ በኋላ ይሄ ክፍል ደግሞ በሁለት ዋና ዋና ክፍሎች የሚመደብ እንደሆነ እንድትይዙ ፈልጋለሁ። አንደኛ ትክክለኛ አምልኮ ተግባራትን በትክክለኛ ግንዛቤ ላይ መመስረት አለባቸው ብሎ ይናገራል። ትክክለኛ አምልኮ የሚገባው ትክክለኛ አምልኮና ትክክለኛ ተግባር በትክክለኛ ግንዛቤ ሰዎች ግንዛቤን ይዘው ማምለክ እንዳለባቸው ግንዛቤ በተሞላበት ሁኔታ መመስረት እንዳለበት ይናገራል። ምዕራፍ 1 ቁጥር 4 ላይ ያለው ክፍል ላይ እንደ አባታችን ፈቃድ ስለ ኃጢአታችን እርሱን ሰጠን ይላል። ሌላው ሁለተኛው ምንድነው ከተባለ ክርስቲያን በተግባራቸው እንዴት መመላለስ እንዳለባቸው። አንደኛ ክርስቲያን የሚያመልኩት አምልኳቸውና ተግባራቸው ትክክለኛ ግንዛቤን የያዘ ግንዛቤን የጨበጠ መሆን አለበት። በደመ ነፍስ ዝም ብሎ የሆነ እንደ እንስሳ መሆን የለባቸውም። በትክክል ክርስቶስ ኢየሱስን አውቀው ግንዛቤ ባለበት ሁኔታ ትክክለኛ የሆነ አምልኮ፣ ሌላ ነገር ማምለክ ሌላ ነገር መስገድ አይደለም። እዚህ ጋር ለጣዖት አምልኮ መጥቶ እንደገና እዚህ ጋር የሆነ ነገር ማድረግ አይደለም።
ክርስቶስ ኢየሱስን እግዚአብሔር አብ አምላክን በትክክለኛው አምልኮ ማምለክ እንዳለባቸው የምናይበት ክፍል ነው። ሌላው ሁለተኛው ያልኳችሁ ክርስቲያን በተግባራቸው እንዴት መመላለስ እንዳለባቸው። በእኛ ዘመን ያለነው ክርስቲያኖች እንዴት እየተመላለስን ያለነው? ትክክለኛ ክርስቲያን በተግባራቸው እንዴት መመላለስ እንዳለባቸው ዝርዝር ሐሳቡን የሚያቀርብ ነው። ምዕራፍ 5 ቁጥር 6 ላይ እንዲህ ይላል፣ በክርስቶስ ኢየሱስ ሆኖ በፍቅር የሚሰራ እምነት እንጂ መገረዝ ቢሆን ወይም አለመገረዝ አይጠቅምም። በቃ ጨረሰው። እዚህ ጋር መገረዝ ይሁን አለመገረዝ ይሁን አይጠቅምም። ምዕራፍ 5 ቁጥር 6 ላይ ክርስቲያን በተግባራቸው እንዴት መመላለስ አለባቸው? በክርስቲያን በተግባራቸው መመላለስ ያለባቸው ክርስቶስ ኢየሱስን በማመን ውስጥ ጽድቅ እንደሚገኝ አውቀው በዚያ መንገድ ላይ መመላለስ አለ። በዚያ መንገድ ሲመላለሱ ሕይወት አለ። በዚያ መንገድ ሲመላለሱ መንገዱን ያገኙታል። የዘላለም ሕይወት የሚያገኙበትን መንገድ ያገኙታል ማለት ነው። ሌላው ከዚህ ጋር ተያይዞ የገላትያ መልእክት አስተምህሮቶችን በምናይበት ሰዓት ላይ ገላትያ መልእክት በደህንነት ዙሪያ ላይ እንደሆነ እሱን ቀጣይ የምናይበት ነው የሚሆነው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ክብር ለአምላካችን ለእግዚአብሔር ይሁን። ቀጣይ ባሉ ጊዜያቶች ላይ የገላትያ መልእክት አስተምህሮቶችን የምናይበት ይሆናል። ከዚያ በኋላ አስተውጽኦ አለ። ከዚያም በኋላ ግንኙነት፣ ሌሎች ሌሎችንም የምናይበት ሁኔታ አለ። By the way እኛ የዳንነው በጸጋው ነው፣ አምነን የዳንነው። ሃሌሉያ! ራቼ ካላዶሴ ፓርዳ ኬላ ባራባራባ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በዚሁ መንፈስ ሆነን ሁላችንም እንጸልያለን። እንጸልይ አንድ ሁለት ደቂቃ። ሃሌሉያ። ጌታ ምን ተናገረኝ? ለህይወቴ ምን ተናገረኝ? ከዚህ ከገላትያ መልእክት ዛሬ ለህይወቴ ምን ተናገረኝ?
ተመርጫለሁ እኔ፣ ተወድጃለሁ እኔ።
በእግዚአብሔር ሐሳብና በእግዚአብሔር ፍቃድ ውስጥ ያላችሁ፣ በእግዚአብሔር የተወደዳችሁ፣ አምላክ እንዳለው ሰው፣ ወዳጅ እንዳለው ሰው፣ ጌታ እንዳለው ሰው ሆነን
ጸድቄያለሁ በሱ።
የጸደቃችሁ፣ በእሱ የጸደቃችሁ፣ በማንም አይደለም፣ በስራ አይደለም፣ በመገረዝ በሌላ አይደለም። እኛ የዳነው በእምነት ነው።
ፈጽሞታል ስራዬን ጨርሶ፣ ጸጋው በእምነት አድኖ
ኢየሱስ
ጽድቁን አልብሶ፣ ስለኔ በአብ ፊት ታይቶ ፈጽሞታል ስራዬን ጨርሶ።
አሜን።
ሃሌሉያ።
ሃሌሉያ፣
አኑሮኛል።
ሃሌሉያ፣ ሃሌሉያ።
አኑሮኛል። ሃሌሉያ።
ኢየሱስ ጌታ ነው።
በዝቶልኛል።
አሜን።
ሃሌሉያ፣ ለዚህ ጌታ ክብር ይገባዋል። ለዚህ ጌታ ክብር ይገባዋል።
አምልኮ ይገባዋል።
ይገባዋል።
በትክክል ማወቅ አለብን። ትክክለኛ አምልኮ፣ ትክክለኛ ስግደት የጸደቅነው የዳንነው ክርስቶስ ኢየሱስን ያመን ቀን ነው። ስለዚህ ገላትያ ሁለት ዋና ዋና ክፍሎችን አስቀምጧል። ጭብጥ ሐሳብ ላይ ትክክለኛ አምልኮና ክርስቲያን ደግሞ በተግባራቸው እንዴት መመላለስ እንዳለባቸው። የዳነ ሰው ትክክለኛ አምልኮ ለእግዚአብሔር ማቅረብ አለበት፣ ገብቶት ማቅረብ አለበት። የዳነ ሰው እንዴት መመላለስ እንዳለበት በትዕግስት፣ በጽናት አምላክ እንዳለው ሰው፣ እግዚአብሔር እንዳለው ሰው መመላለስ እንዳለበት። ዛሬ እኔ አንድን ጸሎት ጸለይኩላችሁ በናዝሬቱ በጌታ በኢየሱስ ደምና ስልጣን። ዛሬ የማስተዋል አይምሮ ይመለስላችሁ። እግዚአብሔር አብ አምላክ አይምሮዎቻችሁን ይመልስላችሁ። ልቦናዎቻችሁን እግዚአብሔር ይመልስላችሁ። ከዚህ ቃል በኋላ በኢየሱስም መረጋጋት ይሁንላችሁ። ከዚህ ቃል በኋላ፣ ከዚህ ጸሎት በኋላ በኢየሱስም መጽናናት ይሁንላችሁ። ከዚህ ቃል በኋላ የመዳን መንገድ ግራ የገባችሁ፣ እንዴት መዳን እንዳለባችሁ ያላወቃችሁ፣ ተስፋ የቆረጣችሁ በኢየሱስ ስም የምታርፉበት ቀንና ምሽት ይሁንላችሁ። እግዚአብሔር አብ አባቴና አምላክ ሆይ፣ እኔንም ከሁሉ ያነስኩ ልጅን ስለረዳህ፣ እግዚአብሔር ሆይ፣ ይህንን ድምፅ እየሰሙ ያሉትን ደግሞ አሁን በዓለም ሁሉ ዙሪያ ያሉትን እየባረካቸው ስላለ፣ እያሳረፍካቸው ስላለ፣ ጽድቅ የሚገኘው በእምነት እንደሆነ ስለተናገርከን፣ ስላስተማርከን፣ ሌላ መንገድ እንደሌለ፣ የመዳኛ መንገድ ምንድነው? ክርስቶስ ኢየሱስን ማመን እንደሆነ፣ አንተን ማምለክ እንዳለብን፣ አንተን ማምለክ እንዳለብን፣ አካሄዳችን፣ መውጣት መግባታችን አንተን መምሰል እንዳለበት፣ ሕይወታችን አንተን አንተን ማለት እንዳለበት አስተምረናል። ለስምህ ክብር ይሁን። ይህ ቃል አሁን በኢየሱስ ስም በእያንዳንዳችን ላይ ፍሬ ያፍራ። በትንሣኤ ጉልበት ፍሬ ያፍራ። ፍሬያማዎች ስለምታደርገን እናመሰግናለን። ቀሪውን ሰዓት ሁሉ በእጅ ተረከብ። እንወድሃለን፣ አትለየን። በልጅ በኢየሱስ ስም አሜን። በዓለም ሁሉ ዙሪያ ያላችሁ ቅዱሳኖች እንግዲህ ነገ እግዚአብሔር ፈቃዱ ቢሆን ይረዳናል አምናለሁ። ገላትያ መልእክትን እንደገና ያሉትን አስተምሮቶቹ ለምን ምንድን ነው የሚለውን ነገር አስተምሮት አካባቢ ያለውን ነገር ደግሞ በደንብ እናያለን። ከዚያ እንደገና አስተውጽኦ አካባቢ ላይ ሌሎችም ደግሞ መልእክቱ የተጻፈበት ምክንያቶችን፣ ከዚያ ጋር ተያይዞ መግቢያ አካባቢ ያሉትን ሰላምታዎችን፣ መልእክቱ የተጻፈበትን አንዳንድ ነገር ግንኙነቱን፣ ከዚያ ጋር ተያይዞ ሌሎች ነገሮችን ጨማምረን እግዚአብሔር ይረዳናል። ነገ ቀጥታ ይህንን ክፍል እንጨርስና ቀጣይ ወደ ኤፌሶን ነው የምንገባው። ኤፌሶንም ደግሞ በጣም ደስ የሚል ልብን የሚያሳርፍ መጽሐፍ ነው። ኤፌሶን ላይ ያሉትንም ክፍሎችን ደግሞ እንዲሁ ከፋፍለን የምናይ ይሆናል። እነኚህን ነገሮች ደግሞ ምናልባት ቴሌግራም ላይ ገብታችሁ የምትከታተሉ ካላችሁ link ኤን አስቀምጥላችኋል። እነኚህን ደግሞ ዳሰሳውን ደግሞ አጭር ጽሁፍ ቴሌግራሜ ላይ attach ስለማድረግ እዛ ጋም ገብታችሁ ያንን ነገር ታያላችሁ ማለት ነው። እና እችኛዋን ነገር ነገ ልክ እንደጨረስኩኝ ቴሌግራም ላይ attach አደርግላችኋለሁ። ቴሌግራም ላይ ገብታችሁ ያለውን ነገር በጽሁፍ ማየት ትችላላችሁ። እንደገናም ደግሞ በኦዲዮ በድምፅ የምንጸልያቸው ጸሎቶች፣ መልእክቶች፣ ሌሎች ሌሎች አሉ። ቴሌግራም ላይ እዛ ጋር ገብታችሁ ተከታተሉ። ደስ የሚል ነገር ነው ያለው። ይሄ መልእክት አሁንም አሳስባችኋለሁ ለሌሎች እንዲደርስ ይህንን ነገር share እያደረጋችሁ ጌታ ይባርካችሁ። ብዙዎቻችሁ share እያደረጋችሁ ነው። ለብዙዎች link ኡን እየላካችሁ share እየተደራረጋችሁ copy link እያደረጋችሁ ብዙዎች ደግሞ ገብተው subscribe እንዲያደርጉ እያደረጋችሁ ያላችሁ ጌታ ኢየሱስ አብዝቶ ይባርካችሁ። ተባረኩልኝ። እግዚአብሔር ዘመናችሁን ይባርክ። አሁንም ይሄ ወንጌል በእኛ ዘመን እንግዲህ ዓለምን ሁሉ መድረስ አለበትና ይህንን ወንጌል ደግሞ እኛ የምንናገረውን ብዙዎች መስማት ስላለባቸው ለብዙዎች እንዲደርስ በጌታ ፍቅር ነው የምጠይቃችሁ። Copy link እያደረጋችሁ፣ share እያደረጋችሁ፣ like እያደረጋችሁ ለሌሎች እንዲደርስ እንድታደርጉና ያንን ነገር አደራ እንድትወጡ እላችኋለሁ። አጋጣሚ ሆናችሁ የዚህ ቤተሰብ ከዚህ ቀደም ያልሆናችሁ ይህንን ፕሮግራም ግን ገብታችሁ እየተከታተላችሁ ያላችሁ ሰዎች subscribe አድርጉ፣ ተከታተሉ። እግዚአብሔር በብዙ እንደሚረዳን አምነን ነው፣ ድምፁን ሰምተን ነው ይህን አገልግሎት ልናገለግል የወጣ ነው። እግዚአብሔር ደግሞ በብዙ ይረዳናል። እግዚአብሔር በብዙ ደግሞ ያስታጥቀናል። በዚህ ቻናል አልፎ እግዚአብሔር የብዙዎችን ቋጠሮ ይፈታል፣ የብዙዎችን መርገም ይፈታል። እግዚአብሔር ወደ ትክክለኛው አስተምሮቶች እንድትመጡ ልቦናዎቻችሁን ይመልሳል አምናለሁ። የታምራት እጁ ከኛ ጋር ነው። ክብር ለኢየሱስ ይሁን እና ተባረኩልኝ። በጣም እጅግ አድርጌ እወዳችኋለሁ። ጌታ ኢየሱስ ዘመናችሁን ይባርክ። ቀጣይ እንግዲህ እግዚአብሔር ፈቃዱ ቢሆን ነገር እንገናኛለን። ያለውን ነገር ቀጥታ የገላትያን መልእክት ዳሰሳውን እንጨርስና ወደ ኤፌሶን መልእክት የምንገባበት ነው የሚሆነው። ሰላም ሁኑልኝ፣ ተባረኩ። መልካም ጊዜ ይሁንላችሁ። እና ሌላ አደራ ብዬ የምሰጣችሁ ነገር ምንድን ነው? እግዚአብሔር አብ አምላክ አሁንም እንዲረዳኝ ጸጋውን እንዲያበዛልኝ ጸልዩልኝ። ያላችሁበት ያላችሁ ቅዱሳኖች ወንድና ሴት ልጆች እህቶቼ ሁላችሁ ይህን ነገር አድርጉ። ተባረኩ። እግዚአብሔር ይባርካችሁ። ዘመናችሁ ሁሉ ይባረክ። ሰላም ዋሉ። መልካም ጊዜ ይሁንላችሁ።